እስከ ዛሬ ድረስ ዓለም የተቀበለውን አቆጣጠርን ዓለም disprove ቢያደርግ ኑሮ እኮ አይቀጥልም ነበር እኮ ያቆጣጠር ነው። ወይ ኢትዮጵያኖች disprove አድርጎ ቢሆን ኑሮ አይቀጥልም ነበር እኮ። እሷም በየትኛው እውቀቱ ነው ወይስ ድንቁርና እውቀት ሆኖ መቆጠር ጀመረ ዛሬ? እንደዛ ከሆነ አንድ አዋቂ ትዝታው ብለን እንጀምራለን ማለት ነው። አላዋቂነት እውቀት ሆኖ ከተቆጠረ ማለት ነው።
ኢትዮጵያ ውስጥ የምንጠቀመው የ calendar ኡ ይሰረዝና በፈረንጆች ይሁን የሚል እጅግ በጣም ድንቁርና የተጫነው፣ ይቅርታ አድርግልኝና እንደው በጣም ኋላ ቀርነት፣ ጣሊያን መድፍ ይዞ፣ ጣሊያን በጣም ትልቅ መሳሪያ ይዞ መጥቶ የኢትዮጵያን ባህል እሴት ማሸነፍ ያልቻለውን እንግዲህ አንድ ወፈፌ ሰው በአደባባይ ተናግሮ ይህን ነገር ይቅርልን ማለት በጣም የሚያሳዝን ነው። በነገራችን ላይ የፈረንጆቹ January፣ February የምትለው በሙሉ የግሪክ አማልክት ስያሜ ነው።
ትላንትና መሆኒ ላይ ተኩስ ነበር። ተኩስ ስንል ከመንግስትና ህወሓት መካከል አይደለም፣ ህወሓትና ህወሓት መካከል ተኩስ ተካሄደ። አምስት ሰዎች ቆሰሉ።
የተፈናቃዮች ጥያቄ ከተመለሰ TPLF ላይ አያስፈልግ ነው። ምክንያቱም TPLF አለ ማለት ሮሮ፣ ስቃይ፣ በደል መኖር አለበት ማለት ነው። በደሉን ስቃዩ ምናምን ከነጠቀው TPLF ላይ ነው ማለት ነው። ከዛ አንጻር
ሰላም ጤና ይስጥልን ውድ የኢትዮ ውይይት አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን የአቶ ጌታቸው ረዳን የሞት ሽረት ጥሪ፣ 50,000 ሰራዊት ወደ አስመራ የገባውን የ50,000 ሰራዊት ምስጢር፣ እንደዚሁም ደግሞ ሌሎች ነገሮችን ጨምረን የተለያዩ መረጃዎችን ይዘን ቀርበናል። እንደተለመደው ከባልደረባዬ ደረጀ መርጋ ቀርቤያለሁ። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ውይይታችን ከመጀመሩ በፊት like፣ subscribe፣ share ማድረጉን እንዳትዘንጉ። ደሬ እንኳን ተገናኘን። አንድ miss አድርገናል መሰለኝ።
አንድ miss አድርገናል።
ችግር ይቅርታ እንጠይቃለን።
ከአድማጭ ተመልካቾቻችን ጋር ተቆራርጠናል። አዎ፣ ለአንድ ፕሮግራም።
መልካም፣ እንግዲህ አደገኛ መረጃዎች፣ አደገኛ የፖለቲካ ክስተቶች ወደ ሰሜኑ የሀገራችን ክፍል እየታዩ መጥቷል። ትላንትና መሆኒ ላይ ተኩስ ነበር። ተኩስ ስንል ከመንግስትና ህወሓት መካከል አይደለም፣ ህወሓትና ህወሓት መካከል ተኩስ ተካሄደ። አምስት ሰዎች ቆሰሉ፣ ኮሎኔሉም አመለጡ። ይህን ተከትሎ አቶ ጌታቸው የመጨረሻውን ጥሪ ለትግራይ ህዝብ ወይ እንጥፋ ወይ እናጥፋቸው የሚል ነገር ጥሪ አዘል የሆነ ነገር አቅርበዋል። ምንድን ነው የሆነ ያለው እዚህ ወደ ትግራይ ክልል አካባቢ ላይ? ባለፈም የሆነ መረጃዎች ነበሩ። አንደኛው ምንድን ነው ስሙ አዲግራት አካባቢ ያለው በርካታ ቁጥር ያለው ታጋይ ያለው እኔ ከሻዕቢያ ጋር የሚደረገውን አልደግፍም ብሎ፣ እኔ ራሴን ችዬ የራሴ ዕጣ ፈንታ በራሴ ወስናለሁ ብሎ አንቀጽ 39ን አውጇል። ሌላኛው ኃይል አምልጦ እዛ ነፃ መሬት የሚባለው አፋር ላይ የሚደራጀው ጋር የተቀላቀለ ነው። በዚህ በኩል ጊዜያዊ አስተዳደሩ ደቡባዊ ትግራይ ላይ የተሾሙ ሰዎችን ከስልጣን አወርዳለሁ ብሎ በሚሄድበት ሰዓት ላይ አንቀበልም፣ አንታዘዝም የሚል እዚህ ራያ አካባቢ፣ ራያ መሆኒ አካባቢ ያለው የተለያየ እንቅስቃሴ ይደረግ አሉ፣ ሰልፍ ይደረጋል። ምንድን ነው እየሆነ ያለው? ምንድን ነው ትግራይ አካባቢ ይሄ ነገር ወዴትስ ያመራል የሚለውን ነገር እስኪ ከዛ እንጀምርና።
ያው የትግራይ ፖለቲካ ወይም የህወሓት ፖለቲካ ታሟል። ህመሙ መገለጫው ነው። አሁን የምንመለከታቸው ልክ አንድ ሰው ሲታመም በትኩሳት መልክ፣ በማስመለስ መልክ ወይም በተለያዩ ምልክቶች አሉ አይደለ? የህመም መገለጫው ልክ እንደዛ የህወሓት ፖለቲካ ስለታመመ አሁን የምትመለከታቸው እነዚህ ምስቅልቅሎችን ማስተዋል ብርቅ አይደለም ማለት ነው። ሊደንቀን አይገባም። ምናልባት ከስር መሰረቱ ጉዳዩን ለማንሳት ያህል እዚህ መሆኒ አካባቢ፣ መሆኒ እንደምታውቀው በታሪክ ውስጥ ቀዳማዊ ወያኔ ውጅራት አካባቢ ማለት ነው። ቀዳማዊ ወያኔ የሚባለው እንቅስቃሴ ከዛ ነው የጀመረው። ምንም እንኳን ወያኔ ቀዳማዊ ብለህ ምንድነው ዳግማዊ ወያኔ፣ ከዳግማዊ ወያኔ ጋር አይገናኝም። Actually አጀንዳው ቀዳማዊ ወያኔ እዛ አካባቢ አብዛኛው ማህበረሰቡ ለመብቴ መብቴን አሳልፌ አልሰጥም በሚል በታሪክ የሚጠቀስ ህዝብ ነው እና አሁንም ከ TPLF ጋር በተያያዘ ከፍተኛ የሆነ ትግል ውስጥ ገብቷል። እንግዲህ ኮሎኔል አለፈው የተባሉ የሚሊሻ ኃላፊን ለመያዝ ነው የመጡት የ TDF ኃይሎች። በዛም አማካኝነት ተኩስ ከፍተው አንድ ሰው ገድለዋል። እንደዚሁም አምስት ሰዎች ቆስለዋል። ይህን ተከትሎ የአካባቢው ነዋሪ ለቀብር በወጣበት ጊዜ ወይም በሰልፍ መልክ ወጥቶ ካሁን በኋላ TDF የሚባል ኃይል መሬታችን መርገጥ የለበትም፣ ከራያ ምድር ይውጣ የሚል በጣም ጠንከር ያለ ሰልፍ ነው ያደረጉት። ይህ የሚያሳየው የ TDF እና ራያ አካባቢ፣ የራያ ትግርኛ ተናጋሪ አካባቢ ያለው ህዝብ ለአንድና ለመጨረሻ ጊዜ እንደተቆራረጠ ነው። የዚህን ግብረ መልስም የጠቅላይ ሚኒስትሩ አማካሪ የሆኑት አቶ ጌታቸው ረዳ ሁለት ምርጫ አለን፣ በእነዚህ በአሮጌው በቆሞ ቀሩ የ TDF elite ስር ሆኖ በባርነት መኖር አንድ እሱ ነው። ሁለተኛ ደግሞ ይህን ባርነት ለማስወገድ ለመስዋዕትነት መዘጋጀት ብለው በጣም ኮስተር ያለ በትግርኛ ቋንቋ በይፋዊ ፌስቡክ ገጻቸው ላይ አስቀምጠዋል። ይህ የሚያሳየው እንግዲህ ምንድን ነው? የአቶ ጌታቸው ረዳ ግብረ መልስን ትመለከታለህ፣ የህዝቡን ቅዋሜ ትመለከታለህ። ከአንድ ቀን በፊት ደግሞ የ Army 33 ኃላፊ የነበሩት TDF ውስጥ እርሳቸው ሸሽተው ሀራ መሬት ገብተዋል። እዛ ገብተውም ከአሁን በኋላ ትግሌ ከ TDF ኃይሎች ጋር ነው የሚል ነገር ነው እና ትግራይ ውስጥ ያለው የፖለቲካ ትኩሳት በጣም እየተንቀለቀለ ነው፣ በጣም እየፈላ ነው። ይሄ ደግሞ የሚፈላው ነገር የነዋሪውን ወይም ደግሞ የትግራይ ህዝብን እየፈጀው ነው። በጣም ያሳዝናል። እንደ ኢትዮጵያ ህዝብ ማለት የኢትዮጵያ ህዝብ አካል ሆኖ እንደዚሁ ለ50 ዓመታት በወያኔ ስር መማቀቁና አሁንም ይህ ችግር አለመቀረፉ የሚያሳዝን ነው። ዞሮ ዞሮ አሁን ራያ አካባቢ ያለው dynamics፣ የፖለቲካ dynamics አንድ የሚያሳየን ነገር አለ። TPLF አቅም እንደከዳው፣ በፊት አቅም በነበረበት ጊዜ ከጅጅጋ እስከ ዛላምበሳ ድረስ ኮሽታ ሳይኖር ኢትዮጵያ ውስጥ ለ3 አስርት ዓመታት መግዛት ችሏል። አሁን አስበው እንግዲህ ትግራይ በጣም ጠባብ ነች። ከኢትዮጵያ ክልል ውስጥ ከሚባሉት በጣም ጠባብ ነች። እዛች ክልል ውስጥ ራሱ monopoly violence ን exercise ማድረግ አልቻለም። አይደለም እዛች ክልል ውስጥ፣ ደቡብ ትግራይ በሙሉ ከእጁ እያመለጠ ነው። አሁን ደቡብ ትግራይ ነው። አሁን ደግሞ ሰሜን ምዕራብ ትግራይ ራሱ ከእጁ እያመለጠ ነው። ወደ አዲግራት አካባቢ ባለፈው እኛም ስንወያይ የነበረው ወደ 15 ሺህ ጦር ያለው እሱም ከእጁ እያመለጠ ነው። እና አሁን የ TPLF ኃይል ወደ ማዕከላዊ ትግራይ ብቻ እየተሰበሰበ እንደሆነ ማሳያ ነው። ይሄ የትግራይ ፖለቲካ dynamics ከየት ወዴት እንደሚሄድና ምናልባት ወደፊትም ለትግራይ ሕዝብ ብሎም ለኢትዮጵያ እጅግ በጣም አደገኛ የሆነ የፖለቲካ dynamics እየተፈጠረ እንደሆነ የሚያሳየን ነው። አቶ ጌታቸው ረዳም እንግዲህ በችግሩ ልክ ነው ምላሽ የሰጡት።
መልካም። ይህን ነገር እስኪ ትንሽ እንትን እናድርጎና ሰፋ እናድርጎና እንየው። ለምን ለአድማጭ ተመልካቾቻችንም ወዴት ነው የሚያመራው የሚለውን ነገር ግልጽ ያለ ስዕል እንዲኖራቸው። እንግዲህ የ TPLF እንደዚህ መሆን ግንባር ቀደም የውስጥ ችግሩ እንደሆነ ይታወቃል። ምንድነው ውስጥ ችግሩ የምንለው? ጊዜን ያልዋጀ አስተሳሰብ ማራመድ የሚፈልጉ ኃይል አለ። አይ ተሸንፈናልና በተሸነፍነው ልክ ደግሞ መኖር አለብን የሚል ደግሞ ቡድን ደግሞ አለ። በዚህ መካከል መሰነጣጠቁ እንደተፈጠረ ይሄ የውስጥ ችግሩ። ሌላ ግን ያደረ ችግር አለ። By the way TPLF ውስጥ TPLF በሚለው ደረጃ 27 ዓመት ኢትዮጵያ ሰማይ ስር ገዢ ሆኖ በሚያስተዳድሩበት፣ ባንኩንም ታንኩንም ባስተዳደሩበት ዘመን የጥቅም ጉዳይ ላይ ስንመጣ እኩል አልነበረም።
ይህ ምንድነው? አካባቢ
አካባቢ ስሜት አለ። እንደፈለገ ከኢትዮጵያ ጫፍ እስከ ጫፍ፣ ከጅጅጋ እስከ አክሱም፣ ከጋምቤላ እስከ እንትን ሞያሌ ድረስ ያለውን ነገር እንደፈለገ አድርጎ የመጠቀም license ያለው ባለሙሉ ስልጣን አለ። እንዲሁ ደግሞ ዞር ብሎ ደግሞ በስመ TPLF ደግሞ እነሱ በሌሉበት ቦታ ላይ በሌሎች አካባቢ ላይ የሆነ የሚጠቀም ነበረ። አሁን ይህን ስርዓት እንመልስ ሲባል ራሱ እኩል ተቆርቋሪ መሆን ያልተቻለበትና የውስጥ ችግሩ ምክንያቱ አንዱ ትልቁ ይሄ ነው የምነሳው ነገር ማለት ነው። ይሄን በውስጡ የተወለደ ወይ ደግሞ በውስጡ የተፈጠረ ችግር ብለን የሚሰዱ እሱ አይደለም እኔ ማየት የፈለግኩት። አሁን TPLF ውስጥ ለተፈጠረው ችግር የነሻዕቢያ አቋም ምንድን ነው ነው በጣም መሰረታዊ ነገሩ። መንግስትስ ምንድን ነው ነው ብሎ ነገር ነው። አሁን አንዳንድ ሰዎች ሻዕቢያ በኋላ እንመጣለን የሱዳን case ላይ ምን አይነት ጨዋታ መጫወት እንደሚፈልግ፣ አሁን በ TPLF ጉዳይ ላይ ምን አይነት ጨዋታ መጫወት እንደሚፈልግ፣ look፣ TPLF አንድ እንዲሆን የሚፈልግ ይመስላችኋል ለሻዕቢያ ማለት ነው። ሻዕቢያ እንደዛም አይፈልግም። አሁን ሻዕቢያ ምንድነው potentially ኢትዮጵያ መረበሽ የሚችል ኃይሎችን ያደራጃቸዋል። የተፈለገው በኢትዮጵያ በምትባለው territory ውስጥ አንድ overarch የሚያደርግ ኃይል የሌለ፣ ሁሉም እዛም እዚህም ረብሽ ሲያሰኙ እሱ እንደፈለገ እየገባ የፈለገን እያደረገ የሚወጣ፣ ነገር ግን ወደ ኤርትራ የማይመለከት እዛው በራሱ እንዲሻኮት የሚፈለግበት ሁኔታ ነው እሱ የሚፈልገው ነገር ማለት ነው። አሁን የ TPLF አንድ ሆኖ እንዲሄዱ የሚፈልግ መስላቸው ሰዎች ያም አንድ ከሆኑማ ወይ በለስ ቀንቷቸው አሸንፎ ወይ መንግስት ሊሆኑ ወይ ጠንካራ ነገር ሊሆኑ ነው። እሱን አይፈልግም ሻዕቢያ። በሚቻለው መጠን 10ና 8 ቦታ ከተከፋፈሉ በዛም በዚህም ፌዴራል መንግስቱ ይረብሻሉ፣ በዛም በዚህም እርስ በርስ ይረባብሻሉ። ይሄ እሱ የሚፈልገው ነጥብ ይሄኛው ነው ማለት ነው። Even ትግራይ ክልል ውስጥ እሱ የፈለገው ቡድን ከፍ ይላል፣ እሱ ያልፈለገ ቡድን ዝቅ ይላል። እዛው እርስ በርስ የሚባሉበት ሁኔታ እነሱ እዛ ጋር ተባሉ ማለት እንደ ሀገር እያነሳን ያለ ነው ብሔራዊ ጥቅም፣ ለምሳሌ የአሰቡን ጉዳይ ትግራይ እርስ በርስ ሽኩቻና እርስ በርስ ጦርነትና የሆነበት መሬት ላይ ሆኖ በምን ሂሳብ ነው እንዴት አድርጌ ነው አልፈ የሀገርን ብሔራዊ ጥቅም የአሰብን ጉዳይ ልታነሳ የምችልበት መንገድ የለም። ስለዚህ በአንድ ቁልፍ ዘጋው ማለት ነው። ይሄን እዚህ ውስጥ የእነሱ መከፋፈል ውስጥ የሻዕቢያ ትልቅ እጅም እንዳለ ይታወቃል ማለት ነው። ፌዴራል መንግስትም እነዚህ ኃይሎች ተነስቶ ምን እንደሰሩ ስለሚታወቅ በቻለው መጠን ልክ ቋንቋቸው እንዲደበላለቅ የሚያደርግበት ሁኔታዎች አሉ ማለት ነው። እሱን ነው አሁን እያየን ያለ ነው ማለት ነው። ግን እንደ አገር እንደ ተረጋጋች ኢትዮጵያ ለመፍጠር እንዲሁ እየተበላሉ እንዲቆዩ ማድረጉ ነው የሚሻለው ወይስ ጠንከር ያለ እርምጃ ወስዶ ይህን ኃይል ከዛ አካባቢ ደምስሶ ስርዓት አስይዞ ወደ እንትን ማስገባቱ ነው የሚሻለው የሚለውን ነገር ማሰቡ ነው። በዚህ አጋጣሚ ውድ አድማጭ ተመልካቾቻችን እንዳው ከሻዕቢያ ጋራ TPLF ኦች አንድ ሆነናል አብረን እንዳለን ካሉ በኋላ ለምንድን ነው እዛም እዚህም የ TPLF ኃይል መከፋፈል እየታየ የመጣበት ምክንያቱ ምንድን ነው? ይሄ መከፋፈል ውስጥ ለትግራይ ህዝብ ይጠቅማል? ለሻዕቢያ ህዝብ ምን ይጠቅማል? የትግራይ ህዝብ ከዚህ አደጋ ለመውጣት ምን ማድረግ ነው ያለበት የሚለው ሀሳብ ላይ የራሳችሁን ሀሳብ ስጡን። እንደዚሁም ደግሞ ሚዲያው subscribe አድርጉ፣ ለሌሎች ተደራሽ እንዲሆንም share አድርጉ፣ like ም አድርጉ። ደረ ወደሚቀጥለው ሀሳብ ወይ እዚህ ላይ የሚጨምረው ሀሳብ ካለ።
እዚሁ ላይ TPLF ታውቀዋለህ። ያው እንግዲህ የ TPLF ከተፈናቃዮች ጋር በተያያዘ የራሱ ፖለቲካ አለው። በዚህ ምንድን ነው አዲስ የወጣው መረጃ ወደ ጠለምት የተመለሱ የትግራይ ተፈናቃዮችን መንግስት ሆን ብሎ እንደገና እያፈናቀላቸው ነው የሚል ክስ አቅርቧል። ሳምንታዊ መግለጫ ማውጣት ጀምሯል ከተወሰነ ጊዜ በኋላ እና እዛ ላይ የተናገረው እና በአሁኑ ስታንዳርድ ወይም በአሁኑ state of እንትን governance የትግራይ ተፈናቃዮችን ወደ ወልቃይት ወደ ራያ መመለስ አመክንዮ አይደለም፣ ስለዚህ መመለስ የለባቸውም የሚል ሀሳብ እያነሳ ነው። ከዚህ ቀደም በአፋጣኝ የሚመለሱ ክረምት ቀርቧል፣ አራት ክረምት ሶስት ክረምት አለፉ እያለ ሮሮ ያቀርብ ነበር። አሁን ደግሞ condition ከእንደገና ሌላ condition አስቀምጧል። አሁን ባለበት ሁነት የተፈናቃዮችን ወደዛ መመለስ ተመልሶ እንዲፈናቀሉና የበለጠ ቀውስ ውስጥ እንዲገቡ የሚያደርግ ነው እና መመለስ የለባቸውም የሚል አጀንዳ መጥቷል በመግለጫው ላይ።
መልካም፣ እሷ ነገር ላይ
ምናልባት ተፈናቃዮች በነገራችን ላይ ያው ብሔረተኝነት ሲባል እንደምታውቀው በቂ የሆነ ህመም ሊኖር ይገባል እና ተፈናቃዮች ጋር ያለው ህመም ልክ እንደ ነዳጅ ተጠቅሞ TPLF ምናልባት ይሄ ብሔረተኝነቱ ነው ህወሓት ወለድ የሆነውን ብሔረተኝነት እንደ አዲስ ነዳጅ ለመስጠትና የቁጭትና የንዴት ስሜትን በደንብ ማህበረሰቡ ላይ እንዲጋባ ካደረገ በኋላ በአዲስ መልክ counter ለማድረግ ሊጠቀምበት ይችላል። ይሄ የፖለቲካ ነዳጁ ሊያልቅ ነው እንግዲህ የተፈናቃዮች ጥያቄ ከተመለሰ TPLF ላይ ያስፈልግ ነው። ምክንያቱም TPLF አለ ማለት ሮሮ፣ ስቃይ፣ በደል መኖር አለበት ማለት ነው። በደሉን ስቃዩ ምናምን ከነጠቀው TPLF ላይኖር ነው ማለት ነው። ከዛ አንጻር
Exactly ኢትዮጵያ ውስጥ ተፈናቃይ politics ነው። በተለይ የብሔር ፖለቲካ ነው አሁን የሚያቀነቅኑትና በዛ ተገፍተናል፣ ተፈናቅለናል፣ ተገለናል ለሚለው ነጥብ የተፈናቀለ ሰው ሁል ጊዜ በእጅ መያዝ አለብን። TPLF በህይወቱ እስካለ ድረስ ወይ እስካልተደመሰሰ ወይ ደግሞ በለስ ቀንቶስ መንግስት መሆን የሚችል ከሆነ መንግስት መሆን እስካልቻለ እስከሚችል ድል ቀንቶ ያ ነገር እስካልሆነ ድረስ ማለት ነው ከዛ አካባቢ ያሉትን ተፈናቃይ እንዳው የፈለጋችሁት ነገር ይሟላላችሁ ኑና ተመልሶ ከተፈናቀሉ ቦታ ይመለሱ ይባል እሺ አይልም። ይህን እዛ ብቻ አይደለም ያየው፣ ደብረ ብርሃን ላይ አይተናል። ተፈናቃይ ይነሳ ሲባል no no አለ፣ እሪ ነው አሉት። መተዳደሪያ ያደረጉ ሰዎች አሉ በሚዲያ ይህንን ጉዳይ የትግል ማንሻ አድርጎ ተጠቅሞበታል። ስለዚህ አሁን ህዝቡን የምትቆሰቆሰበት ምክንያት እሱን ከፊት ለፊት እያሳየ ነው። Always by the way ይሄ ተፈናቃይ ጫወታ ነው፣ በቃ political ጫወታ አይተናል። ከዚህ በፊት እዚህ ከሶማሌ ክልል የተፈናቀሉ ሰዎችን መመለስ እየተቻለ የትም በቆርቆሮ ቤት ውስጥ አሽጓቸው የማያውቁትን አይነት ኑሮ እንዲገፉ እንዴት እንደተደረገ ነገር ማለት ነው። ኢትዮጵያ ውስጥ በቃ ተፈናቃይ ፖለቲካ ነው። ይሄ ባለፈ እዚህ ከደብረ ብርሃን ያሉ ሰዎችን ወደ ተፈናቀሉበት ቦታ ወሰዱ ሲባል እሪ ነው የተባለው። እነሱ ከሄዱ የሚቆመርበት ፖለቲካ የሚነገድበት እንትን የሚልበት ስለ ሰዎቹ የሚያስብ አያስብም ፖለቲከኛ።
እነዚህ ሰዎች የራሳቸው ቤት ነበራቸው፣ የራሳቸው ሀብት ነበራቸው፣ የራሳቸው ልጆችን ትውልድ እየቀጠሉ ነበሩ። ወደዛ እንዲመለሱ ሳይሆን አንተ እነሱን እዛ እያመላከትክ ስትፈልግ ብር ሰብሳቢ ትሆናለህ፣ ስትፈልግ ፓርቲ ታደራጅበታለህ፣ በእነሱ ስትፈልግ በእነሱ ተቃዋሚ ሆነ ታዋቂነት ታገኝበታለህ። እነሱ ከሄዱ ግን ያ ሁሉ ነገር ይቀራል፣ እነሱ ወደ ህይወታቸው ይመለሳሉ። The same shit ነው TPLF ጋር የሚሆነው ነገር። አሁን ይሄ ችግር ውስጥ ነው ያለው ትግራይ። ቅድም ያነሳው ነገር አለ። በዚህ ሂደት ውስጥ ተፈናቃይ ይመለስ የሚል ነገር በመጣ ማለት ነው። ምን ስለምን ሊያወሩ አሁን ደብረ ጽዮን ከዛ በኋላ ስለምንድን ነው የሚያወራው?
ያልቃል። በቃ እንትኑ
በቃ አለቀ። ምን ስለምን የሚወራው ነገር እኮ የለም እኮ። ስለዚህ የሚያወራውን ነገር ከእጁ ላይ ቀምቴ እንዴት ይላል። ስለዚህ ተፈናቃይ እንትን ነው፣ እንትኑ ነዳጅ ነው።
እውነት ነው። ወደሚቀጥለው መረጃ ከሻዕቢያ ጋር የሚገናኝ ነው። ያው ሻዕቢያ የቀጠናው በጥባጭ ኃይል እንደሆነ ይታወቃል። ይህን ደጋግመን እኛ ባንናገረውም ራሱ ተግባሩ በደንብ የሚመሰክር ነው። ኢትዮጵያ ውስጥ ቅድም አንተም ነካክተዋል። ሻዕቢያ ኢትዮጵያ ውስጥ ዲሞክራሲያዊ በጣም ሰላማዊ የሆነ ስርዓት እንዲፈጠር ይፈልጋል የሚሉ በጣም የፖለቲካ የዋሆችን አንዳንዴ አዳምጣለሁ። ግን ይሄ ነገር በጣም አስቂኝ ነው። በፖለቲካ አይን ስትመለከተው እጅግ በጣም የለየለት crazy የሆነ ሀሳብ ነው። እንግዲህ TPLF ን ከዚህ ቀደም ያው ለማደራጀት ሞክሯል የጽምዶ በሚል። ከዛ በኋላ በተወሰነ ደረጃ ሄዶ አሁን መቀዛቀዝ ነገር እየተመለከትን ነው። ሌላ dynamics እየፈጠረ ሊሆን ይችላል። አሁን ደግሞ ሱዳን ውስጥ እጅግ አደገኛ ነገር እየፈጠረ ነው። አንዳንዶች አልቡርሃንን ደግፎ አልቡርሃን የፌዴራል መንግስቱ አካል ሆኖ አንድ overarch የሚያደርግ በሱዳን ውስጥ እንዲፈጠር የኤርትራ መንግስት ትልቅ እገዛ እያደረገ ነው የሚል በጣም ስስ የሆነ ለኤርትራ ለሻዕቢያ ስስ ልብ ያላቸው ግለሰቦች ሲናገሩ ነበር። አሁን መርዶ አሁን የምናገረው መረጃ ምንድን ነው? ወደ 50,000 የሚሆኑ ምልምል ሰራዊት ተቀብሎ ለማሰልጠን የካርቱሙ የአልቡርሃን ቀኝ እጅ የነበሩት ጀነራል አህመድ የሚባሉት እርሳቸው የራሳቸውን አንጃ ማለት ነው ሱዳን ውስጥ ከዚህ ቀደምም already ትንሽ አቆጥቁጠዋል ጀምረው ነበረ እና ሻዕቢያ እንደ parent እያገዛቸው ነበረ። አሁን ይሄን 2 ቀን አስመራ ስብሰባ ካደረጉ በኋላ 50,000 ምልምል ሰራዊትን ተቀብሎ እንደ አዲስ አደራጅቶ ሱዳን ውስጥ ሌላ እንግዲህ አንጃ ተፈጥሮ ሌላ የፖለቲካ crisis ን ተዋናይ ለመሆን እየተዘጋጀ ነው። ይህ የሚያሳየው ምንድን ነው? ሱዳን ውስጥ ያለው crisis maintain ካረገ ሻዕቢያ እንደ parent ነው የሚያገለግለው። እነዚህ child ናቸው። እነዚህ እየቆነጠጣቸው ባርጩም እየመታቸው እሱ ልክ እንደ ወላጅ oversee እያደረገ የሚፈልገውን የፖለቲካ ቀመር እየቀመረ፣ የሚፈልገውን የ resource እየወሰደ፣ ከሚፈልገው ኃይል ጋር ከውጭ ኃይል ጋር እየተጎዳኘ የቀጠናው ልክ ምንድነው አለቃ መሆን ነው የሚፈልገው ማለት ነው። ይሄ ነገር ሱዳን ውስጥ ያለው ነገር ኢትዮጵያ ውስጥ እንዲደገም ይፈልጋል። ትንሽ ቀዳዳ ምንድነው የሚያስገባበት እጁ በጣም ስለከበደ ነው። ወይም TPLF ራሱ በራሱ ተጠልፎ within TPLF ራሱ የተፈጠረው crisis መርዶ ሆነ እንጂ ኢሳያስ ወይም ሻዕቢያ ልክ አሁን ሱዳን ውስጥ የሚያስበውን ሀሳብ ኢትዮጵያ ውስጥ ለመፍጠር አያስብም ማለት አይደለም። ከዚህ ቀደምም በወያኔ ኢህአዴግ ጊዜ ብዙ በአመለካከትም በርዕዮተ ዓለም የማይገናኙ ኃይሎችን አንድ ላይ አስጠልሎ ኢትዮጵያ ላይ ጫና ሲያደርግ ነበረ። የዛ ጊዜ አንዳንዶች አይ ኤርትራ እኮ መንግስት ኢትዮጵያ ውስጥ unified የሆነ ሀገራዊ ብሔርተኝነት ያለው መንግስት እንዲመጣ ይፈልጋል ይላሉ። ይሄ ግን ቀልድ ነው። እንደዛ አይነት አይፈልግም፣ ስሪቱም አይፈቅድለትም የኢሳያስ ማለት ነው። እና ይሄን ሀሳብ እንዴት ታየዋለህ?
መልካም፣ እንግዲህ እነሱ ሁል ጊዜ ነገሮቻቸውን ከራሳቸው ብሔራዊ ጥቅም አንጻር ነው የሚያዩት። ሁለተኛ ነገር ግን ምንድን ነው መሰለህ፣ already failed state ነች ኤርትራ ማለት ነው። ስለዚህ ያለውን ቀጠና አካባቢ ያለውን ነገር የትርምስ ቦታና failed state ኦች እንዲበረከቱና በዛ መካከል የ failed state ኦች አለቃ መሆን ነው የሚፈልገው ሰውየው። ገብተዋል።
እውነት ነው። አዎ፣ ትክክል ነው። ከብጥብጥ ማትረፍ ማለት ነው።
ከእነሱ በምንም አይነት መንገድ ከዚህ በኋላ ሀብቱም፣ አንድ የሆነ ሰውዬ ሰሞኑን የነገረኝ ነገር ሚዲያ ላይ፣ ሻዕቢያ ማለት ከሽፍትነት ወደ መንግስትነት መሻገር ያቃተው እንትን ነው።
ሽፍታ መንግስት።
ከሽፍትነት ወደ formal መንግስትነት መሻገር ያቃተው ኃይል ነው። አሁን እሱ ነው በትክክል።
ምንድን ነው የፕሮፌሰር መረራ ጫካው ከጫካው ወጡ እንጂ ጫካው ከአይምሯቸው አይወጣም።
እና ያን ነው አሁን የምናየው። ምንድን ነው፣ አገርን መምራትም አልቻሉም። Formal መንግስት መሆንም አልቻሉም። ሀገሪቷን እኮ ዝም ብለህ አንተ ባለ ነገር እርዳታንም ብድርንም አግኝተህ ጥቅምም አግኝተህ ያለ resource ን ተጠቅመህ የአገርን ቅርጽ ማስያዝ እኮ አለብህ እኮ። ይሄንም ማድረግም አልቻሉም። ስለዚህ ያላቸው አማራጭ ፕሮጀክት ምንድን ነው አመጡ ማለት ነው። ጎረቤት ያሉ ሀገራቶችን የእነሱ ተመሳሳይ ማድረግ ነው የሚፈልጉት ነገር ማለት ነው። ከዛ በኋላ እዛ ላይ አለቃ መሆን ነው የሚፈልጉ ማለት ነው። አሁን look፣ ሱዳን ውስጥ የሆነው አልቡርሃንን ይዞ ጀነራል ዳጋሎን አሸናፊ ሆኖ እንዳይወጣ አልቡርሃንን በሚችለው ሁሉ ሲያግዘው ነበር። ይህን የአልቡርሃን ቀኝ እጅ ደግሞ ባለፈ ኢትዮጵያ ላይ ዝቷል። ይህ ጀነራል
ዝቷል። እስላማዊትን ነው።
አንድ እጅ ሻዕቢያ ላይ የሆነ ሙከራ ከደረገ እዋጋለሁ አለ። ምን አገባውን? እንዴት ነው የሚባለው? እንደዚህ አይነት ነገር እሱ ኤርትራዊ አይደለም፣ ሱዳን ነው concern ኑ፣ ሱዳን ነው፣ ስለ ሱዳን ነው እየተዋጋ ያለው። እንደው diplomatic በሆነ ቋንቋ እንኳን አያወራም ወይ? ስለዚህ የሱዳን ጀለቢያ የለበሰ ሻዕቢያ ነው ማለት ነው። እሱ ራሱ የሱዳን ጀለቢያ ለብሶ እጅ ጋር እንደዚህ ትደረጋለች እና እሱ ለብሶ የመጣ ሻዕቢያ ነው ማለት። ሻዕቢያ አሁን እንግዲህ የፈለገው ነገር ምንድን ነው? ሱዳን ውስጥ ያው እኔ ሶስተኛ ክንፍ ሊፈጥር ነው ማለት ነው። አሁን ሶስተኛው ክንፍ እንደዚህ ሲሆን ከዛ በኋላ በከሰላ በኩል እየገባ የፈለገውን ነገር ከሱዳን ይወስዳል ማለት ነው። ኢትዮጵያ በኩል ቅድም ያለው ነገር አለ። TPLF አንድ ከሆነ የሆነ የመደራደሪያ ነጥብ ይኖረዋል ከሻዕቢያ ጋር ለሚኖረው ግንኙነት ስለዚህ TPLF ን አምስት ቦታ ከፋፈላቸው።
TPLF መቆም አቃተው።
እርስ በርስ ይዋጋሉ፣ ከመንግስት ጋር ይዋጋሉ። ለመንግስት መዋጋት ነው፣ እርስ በርስ መዋጋት ነው። ስለዚህ ወርቁን ገብቶ እሱ ነው የሚወስደው ማለት ነው። በጣም ሰለት ብሎ የሚገባበት መንገድ ነው የሚሆነው ማለት ወርቁ አካባቢ ያለውን ይደግፈዋል። ከዛ በኋላ ወርቁን ይዘው ይሄዳል ማለት ነው። አልፌ እንዳትወጋው እነሱ እዚህ ጋር እርስ በርስ ይዋጋሉ፣ አንተንም ይወጉዋል። ወደዚህ ነው እየሄድን ያለ ነው። By the way ትግራይ ክልል ላይ በጣም በጥንቃቄ ካልተያዘ ነገሮች እና በጣም አደገኛ ውሳኔን ተወስኖ እርምጃ ተወስዶ መልክ ካልተያዘ የሚመጣው ነገር ይሄ ነው ማለት ነው። አንተ እንዳትል ይወጉሃል፣ እርስ በርስ ይዋጋሉ። ስለዚህ ይሄ ለማን ነው በጆ? ለሻዕቢያ ማለት ነው። እዛ መካከል አለቃ ይሆናል ማለት ነው። ቀጠናውን እንዳለ የሽፍታ ሀገር ሊያደርገው ማለት ነው። ሻዕቢያ ላይ የሆነ አንድ መፍትሄ ካልተሰጠው እንዲያው ቀጠና አካባቢ ያሉ ኃይሎች አስበው ወደ ቀልባቸው ተመልሶ መጀመሪያ ሻዕቢያ ጋር ጥያቄ አለ፣ ሻዕቢያ ጋር ሆኖ ሻዕቢያን መፍትሄ ካልሰጡ በስተቀር አገር እንደ ሀገር የማይቀጥልበት በዚህ ቀጠና ላይ ያለው የተረጋጋ አገርን አታየውም ማለት ነው። ማን አለ አሁን? ኬንያ እኮ ነው፣ እሱም ትንሽ ራቅ ስለሚል እኮ እንጂ ጎረቤቶቹ የሆኑትን ሁሉንም እኮ አተራምሶ ጨረሰው እኮ። የሚገርም ነገር እኮ በዚህ ሂደት መቼ ነው የሚቀጥለው የሚለውን ነገር ነው። ምናልባት አድማጭ ተመልካቾቻችን ለምንድን ነው ሻዕቢያ በየሱዳን ውስጥ እጁን መክተት፣ በኢትዮጵያ ጉዳይ ላይ እጁን መክተት፣ በሶማሌ ጉዳይ ላይ እጁን መክተት ምንድን ነው ከዚህ ጀርባ really ይሄ ነገር የኤርትራ ሕዝብን ይጠቅመዋል ወይ ነው አሁን point ኡ ማለት ነው። የሚጠቅመው ከሆነ እስኪ በዚህ በዚህ መንገድ ይጠቅመዋል ነው። አንዳንድ የዋህ ሰዎች ደግሞ በጣም በሚገርም ሁኔታ ሰሞኑን ሰምቻለሁ። ምንድን ነው ስሉ የሰማሁት ሻዕቢያ ጥሩ brotherhood ነው፣ ጥሩ ወንድማማች ጎረቤት ከኤርትራ ጋር መሆን ይቻላል የሚል ነገር። በምን ሂሳብ ነው እንደዚህ አይነት ሀገር መሆን ያልቻለ፣ መንግስት መሆን ካልቻለ የሽፍታነትን ስሜት ሊያጋባቢ ከሚሄዱ ኃይል ጋራ ምን አይነት ጥሩ በጥሩ ጉርብትና መኖር ይቻላል፣ ጥሩ ወንድማማቾችና ጎረቤት አገር መሆን ይቻላል የሚባል ነገር ወይ እኛን ያልታየ ነገር ካለ እስቲ አድማጭ ተመልካቾቻችን የራሳችሁን ሀሳብ እንዲሰጡ እንጠይቃለን። ካልሆነ ግን በዚህ መበጣበጥ በዚህ ሂደት ውስጥ መቀጠሉ ምንድን ነው የሚያመጣ፣ መፍትሄውስ ምን መሆን አለበት የሚለው ጉዳይ ላይ የራሳችሁን ሀሳብ ስጡን እያል በዚሁ አጋጣሚ ኢትዮ ውይይትን subscribe አድርጉ፣ like አድርጉ፣ share አድርጉ የሀሳብ ለሌሎች ተደራሽ እንዲሆን።
እዚሁ ጋር የሚያያዝ ሀሳብ አለ። እዚህ ጋር የሚያያዝ ሀሳብ ምንድን ነው? ባለፈው ሳምንትም ስንወያይ የሻዕቢያ መንግስት ማለት ነው ትግራይ ውስጥ ያለው ወርቅ ከ UAE፣ ከምንድን ነው የተባበሩ አረብ ኤምሬት፣ ሌሎችም ኃይሎች ጋር በደንብ አደገኛ ኔትወርክ ፈጥሮ እየዘረፈ ነው የሚል መረጃ ወጥቷል። እና ያንን ስመለከት አሁንም አንተ ካነሳው ሀሳብ ስታነሳልኝ ወደ አይምሮ የመጣው የኮንጎ ውስጥ ያለው M23 አልማዝ፣ ኮባልት፣ ኡራኒየም እንዳለ እየተዘረፈ ማለት ነው ወደ ሩዋንዳ ነው የሚሄደው። ይህን የሚያደርገው ማነው? ካጋሜ ነው። ካጋሜ M23 የሚል አማጺ ኮንጎ ውስጥ አደራጅቶ፣ ሁትሲ ናቸው፣ ቱትሲ ናቸው እንትኖቹ ሰዎቹ ወታደሮቹ። እነዚህ ቱትሲዎቹ የኮንጎን መንግስት በመውጋት እንደውም ጎማ የሚባል አካባቢ በጣም በማዕድን የበለጸገ አካባቢ ተቆጣጥረው እየዘረፉ ከባድ የሆነ ምንድነው በኮንትሮባንድ ወደ ሩዋንዳ ኪጋሊ እየላኩ ነው። ሩዋንዳ በዓለም እንደውም አራተኛ አምስተኛ ምናምን ሁሉ ገብታለች ደረጃዋ። እና ኢሳያስም የትግራይ ውስጥ ያለው ወርቅ እንደዚህ እየዘረፈ አሁን ልክ ባለው ኔትወርክ ግርግር ለሌባ ያመቻል የሚባለው በ crisis ውስጥ ትልቅ ትርፍ የማምረት ሀሳብ ያለው እንደ ቅርብ ቅድም ያነሳው በጣም interesting point ነው። ሽፍታ ሆኖ መንግስት መሆን የከበደው የሚል ነገር ነው። ስለዚህ ሩቅ ሀሳቢ አይደለም። የሽፍታ ባህሪ እዚሁ ፊት ለፊት ነው የሚያየው። ገብተዋል። ይሄ proper የሆነ structured የሆነ government፣ ዓለም አቀፍ ግንኙነት፣ ሉዓላዊነት የሚለው ነገር አይገባውም ሽፍታ። ለሽፍታ ዋነኛው መሪው ምንድነው? ጉልበት ነው። ጉልበት እስካለ ድረስ የምትፈልገው ነገር ታገኛለህ የሚል ነገር ነው። ዞሮ ዞሮ ለራሱ ለኤርትራ ሕዝብ ራሱ እንደማይበጅ ማሳያው በርካታ ኤርትራውያን በየቀኑ ማለት ነው ድንበር እያቋረጡ ኢትዮጵያ ውስጥ ለመሰደድ ይመጣሉ። እንደምታያቸው ግማሾቹ ለሻዕቢያ ከሻዕቢያ አመልጠው የመጡት ለወያኔ ጀኔራሎች ጉቦ እየከፈሉ ሁሉ ድንበር እየዘለሉ ወደዚህ እየመጡ ነው እና ለራሳቸውም ዜጋ አልሆነም እንኳን ለኢትዮጵያ ማለት ነው።
መልካም፣ እንግዲህ ወደ መጨረሻውና መውጫ እንትናችን
መውጫ አንድ ማህበራዊ ጉዳይ የሆነ ነገር ነው። ሰሞኑን በጣም ትንሽ ምንድነው ማህበራዊ ሚዲያውን ያጥለቀለቀ መረጃ ነው። ቢሰነብትም የተወሰነ ማለት አለብን ጉዳዩ ላይ ብዬ ነው ይህ መረጃ የመጣሁት። ፓስተር ትዝታው እንደምታውቀው በጣም አወዛጋቢ ሰው ነው። ከዚህ ቀደም ከአንድ ከሳምንት ከ2 ሳምንት በፊት ሚሊኒየም አዳራሽ ብዙ ነገሮችን ሰርቶ ሄደዋል እና በዛም ያዘኑ ብዙ የኦርቶዶክስ አማኞች አሉ። ምክንያቱም ይሄ ምንድን ነው በአእምሮ ንብረት የተመዘገቡትን ቅርሶች እነዛ ላይ በጣም ምንድን ነው በመሳለቅ ደረጃ በአደባባይ ይሄን ነገር ነውሩን አሳይቷል ብለው ብዙ ሲወቅሱ ነበር። ከዛ ባሻገር አሁን ደግሞ ውጭ 2 ቀን ይህን 3 ቀን 4 ቀን በጣም የገነነው ነገር ኢትዮጵያ ውስጥ የምንጠቀመው የካላንደሩ ይሰረዝና በፈረንጆች ይሁን የሚል እጅግ በጣም እኔ ድንቁርና የተጫነው፣ ይቅርታ አድርግልኝና እንደው በጣም ኋላ ቀርነት፣ ጣሊያን መድፍ ይዞ፣ ጣሊያን በጣም ትልቅ መሳሪያ ይዞ መጥቶ የኢትዮጵያን ባህል እሴት ማሸነፍ ያልቻለውን እንግዲህ አንድ ወፈፌ ሰው በአደባባይ ተናግሮ ይህን ነገር ይቅርልን ማለት በጣም የሚያሳዝን ነው። በነገራችን ላይ የፈረንጆቹ January፣ February የምትለው በሙሉ የግሪክ አማልክት ስያሜ ነው እና እንደውም ክርስቲያናዊ አይደለም፣ ኢ ክርስቲያናዊ ነው ስትወስደው ማለት ነው። ቀናቶች ራሱ ይሄ Monday፣ Moonday፣ የጨረቃ አምላክ፣ የምን አምላክ እያሉ የተሰየመ ነው እና ከክርስቲያን አንጻር ከሄድን፣ ከክርስትና አንጻር ራሱ ከሄድን ወራቶችን ቀናቶችን ከተመለከትን የአማልክትና የጣዖት ስያሜ ናቸው እና ኢትዮጵያ ውስጥ ትመለከት መስከረም የሚለው የግዕዝ ከምርት ጋር፣ ከእንትን ጋር፣ ከልምላሜ ጋር የሚያሳይ ነው እና እንደውም የፕሮቴስታንት ሀቀኛ የሆኑ የፕሮቴስታንት ተከታዮች ጉዳዩን አውግዘውታል። ስህተት ነው ብለዋል። የአንድ የወፈፌ ሰው ሀሳብ ነው እንጂ የፕሮቴስታንትን አይወክልም ብለው በጣም በጥብቅ ኮንነውታል። ምናልባት ይሄ ነገር ትንሽ አነጋጋሪ ሆኖ ነበረ። በስፋት መሄድ ይቻል ነበረ። ካለን ሰዓት አንጻር የተወሰነ ልበል ብዬ ነው። አንተ የምትለው ነገር?
መልካም፣ እንግዲህ እኔ አሁን አንዳንድ ጊዜ እኮ የሚገርመኝ ነገር ማለት ነው ትውልድ የነጠረ ሀሳብ አውጥቶ የሆነ ነገር ፈጥሮ የቀን መቁጠሪያን በራሳችን ፊደል ያለን ከአፍሪካ ውስጥ ብቸኛ ሀገር ነች። በአብዛኛውም የአፍሪካ ሀገራቶች የፈረንጆቹን ነው January 1 የሚለውን ነው ቁጥር ነው የሚወስዱት እና ያው ቅኝ ገዢዎቻቸውን ቀን ማለት ነው። ቀን አቆጣጠርም ያለን ኢትዮጵያን ውስጥ እኛ ነን። ይሄንን ነገር ላይ እንዴት መጣ የሚለውን ነገር ነው መጀመሪያ ማሰቡ የሚገባው። እንዲሁ ዝም ብሎ በደመነፍስ የተፈጠረ ነገር ነው እንዴስ ውጤታማ ሆኖ እንግዲህ እቺ ሀገር ቀን መቁጠር ከጀመረችበት ዘመናትን ወደኋላ ተመልሰህ ስታይ የራሱን የቻለ challenge ሳይኖረው እንዴት ሊቀጥል ቻለ ብለህ ማሰብ ነው ያለብን። እኔ በጣም ያፈርኩት አንድ ስለሚያመልኩ ሃይማኖት ራሱ እኔ በትክክል ጠንቅቆ የሚያውቅ የማይመስለኝ፣ ምናልባት መዳን እንደሱ ከሆነ እኔ ይቅርታ አድርግልኝ፣ ንግግሩም ጤነኛ አይመስለኝም። ሙሉ ኢትዮጵያ ሕዝብ ማለት ነው አይድንም ማለት ነው። እሱ መዳን እሱ ሚድን ከሆነ ማለት ነው። ይህም በድፍረት ነው የተናገርኩት። የተናገርኩበት ምክንያት ምንድን ነው? ትህትና የሌለው፣ ደግነት የሌለው፣ ቅንነት የሌለው ንግግር ውስጥ መዳን ካለ ከሱ የምናየው እኔ አማኑኤል church አለ፣ አማኑኤል ሆስፒታል አለ። ከዛ ወጣ ነው መስለኝ እኮ አንዳንድ ንግግሮች በጣም ነው የሚገርመኝ ነገር እንደዛ ነው መስለኝ። እኔ የምናገርበት ነገር ራሱ አምላካዊ ትህትናም ያለውም አይመስለኝም። እኔ የሆነ ኃይለ ቃሉ ምናምን ችግር ድንጋይ መወረውር ሰው ታውቃለህ?
የጤና እንትን ይፈልገዋል፣ የጤና ምርመራ
እንደዛ የሆነ ልብሱን ጥሎ ድንጋይ የሚወረውር እንደዛ አይነት ነገር ነው። በእንደዚህ state of mind ላይ ሆነ እስከ ዛሬ ድረስ ዓለም የተቀበለውን አቆጣጠርን ዓለም disprove ቢያደርግ ኑሮ እኮ አይቀጥልም ነበር እኮ ያቆጣጠር እኮ። ወይ ኢትዮጵያኖች disprove አድርጎት ቢሆን ኑሮ አይቀጥልም ነበር እኮ። እሷም በየትኛው እውቀቱ ነው ወይስ ድንቁርና እውቀት ሆኖ መቆጠር ጀመረ ዛሬ? እንደዛ ከሆነ አንድ አዋቂ ትዝታው ብለን እንጀምራለን ማለት ነው። አላዋቂነት እውቀት ሆኖ ከተቆጠረ ማለት ነው። ሁለተኛ በጣም የገረመኝ እኔ የጠንቋይ ቀን ነው አለ። እኔ ከየት እንዳመጣም አልገባኝም። እኔ ብቻ ያሳስባል። እሺ።
Gregorian calendar እኮ የካቶሊክ ጳጳስ እኮ ነው። የካቶሊክ ቄስ ነው እንግዲህ Gregorian ፈረንጆች የሚጠቀሙበት ማለት ነው።
ቆይ፣ ይሄ ነገር የጠንቋይ ቀን ነው ያለው።
Moon Day ያለ እንዴ Monday?
አይ እንዲያው ፈረንጆቹ እኮ አብዛኛው ዛሬም እኮ ይሄ January 1st ን የሚቀበሉት አማኞች እኮ አይደሉም እኮ።
አይደሉም፣ አይደሉም። ምንም አያውቅም ሰውየው፣ ያው የእውቀት እጥረት አለበት።
እኔ ለዚህ ሁሉ ተጠያቂ የማደርገው ማለት ነው ደንቆሮን አደባባይ ላይ አውጥቶ ለወንጀሉ ተጠያቂ እንዳይሆን የሚያደርገው አካል ነው። በቃ አለቀ።
እንደዚህ ይሄ እኮ ድንቁርና እኮ ውበት እንዲሆን እየተደረገ ነው ያለው ይመስለኛል። ይሄ ነገር ማለት ነው።
ድንቁርና በደንብ ተኳኩላ
ውበት እንዲሆን፣ እውቀት እንዲሆን ተደርጎ ይሄ by the way ይሄ ለ generation ውድቀት ነው፣ by the way ውድቀት ነው። አሁን አዋቂ ሆኖ የሆነ እኮ የሆነ substance ያለው እና ይሄ ነገር disprove መደረግ አለበት፣ ከዚህ አንጻር ይሄኛው ይሻላል የሚል ነገር እኮ ያመጣ ኢትዮጵያዊ ቢሆን ጆሮ ሰጥተን ለምን ትላንትናም ሌላ ኢትዮጵያዊ ነው ይሄን ነገር የፈጠረው ብለን ነው የምንወስደው አይደል? የተሻለ ነገር ቢያመጣ okay ብለን እስኪ ምንድን ነው የሚለውን ነገር እስኪ ብለን እንሰማለን። ይሄ በጥላቻ ብቻ ተለወሰ፣ ምንም prove የማይሆን ነገር የጠንቋይ ቀን ነው ይልሃል። እስኪ ንገረኝ ብትለው ምንም ያቀርብልህ ነገር የለውም። ሁለተኛ እንደ ሌሎቹ እኮ January 1st እኮ እኛም እኮ እንቀበል ነበር ጣሊያን ገዝቶም ቢሆን ኖሮ።
እሱን እኮ ነው የምልህ። ጣሊያን ገዝቶም ቢሆን ኖሮ ትዝታውም አይጨነቅም ነበር።
እና እነ ምኒልክ ያን ባያደርጉ፣ እነ አብዲሳ አጋ ያን ባያደርጉ፣ ይኸው ጣሊያን እንትን ላይ የተቀመጠላቸው ጀግኖች ያሉ ነገር እኮ መስዋዕት ነበር ከፍሎ ባይቀለብሱ ኖሮ ትዝታም ትዝታ ዴልፔሮ ነበረ። ከዛ በኋላ ቀናችንም January 1 ነበረ። ይሄን ነው የምነግርህ። እኔ በጣም አዝኛለሁ። By the way ለምን እንዳዘንኩ ታውቃለህ?
በጣም ያሳዝናል።
ድንቁርና እውቀት እየሆነ ነው ይሄ ነገር። ስርዓት መያዝ ካልተቻለ ነገም አንድ ደንቆሮ ተነስቶ ወጥቶ እንደፈለገ ለምን ሰኞ ለምን እንላለን ወይ ደግሞ ዊጥታ ለምን እንላለን፣ Monday ማለት መጀመር አለብን እንዳይልና መጠሪያው ሰኞ ለሚለው Monday ብቻ ነው መሆን ያለበት የሚለውን ነገር እንዳይል ነው እየፈራሁ ያለሁት ነገር ማለት ነው። ግን በዚህ አጋጣሚ ቤተክርስቲያኒቷ ራሷ ለምን ክሷ ተግባራዊ እንዳልሆነ መግለጫ እንዲሰጥ ይፈልጋሉ፣ ማወቅ ይፈልጋሉ።
እዚህ በመጣ ጊዜ
አዎ፣ ምክንያቱ ምክንያቱ ለምን ተግባራዊ እንዳልሆነ፣ ክሷ ተቀባይነት ያጣበት ምክንያት መቼም ማብራሪያ ይሰጣል አይደል?
ሲፈለግ ነበረ የሚል ነገር።
ለምን እንደሆነ ብትነግረን ደስ ይለኛል። ውድ አድማጭ ተመልካቾቻችን፣ የፓስተር ትዝታውን ጳጉሜ ፍረስ በፈረንጆቹ ቀን ይቆጠርልን። እኛም ከተቻለ ስምም ልል ይችላል በሚቀጥለው ማለት ነው፣ አናውቀውም። እና ስማችንም ዴልፔሮን ዛጊ ምናምን እያለ ይሄድልን ምናምን ሮቤርቶ ምናምን ይሁንልን የምልም ማለቱም ስለማይቀር ከወዲሁ እናንተ በሚገባችሁ ቋንቋ እስቲ ጳጉሜ ይሰረዝ ለሚለው ነገር መልሳችሁ ስጡ።
ስማችንም ይቀራል።
ሌላ ምንም የምፈልገው ነገር የለም። በዚህ አጋጣሚ ኢትዮ ውይይትን subscribe አድርጉ። ይሄ ውይይት ለሌሎች ተደራሽ እንዲሆን like፣ share አድርጉ። እንግዲህ የዛሬው ውይይታችን በዚሁ እናጠቃልሉ።
አዎ፣ ጨረስን።
ኧረ ትዝታ ወደ ቀልቤ ተመለስ እንበለውና እንግዲህ ውድ አድማጭ ተመልካቾቻችን የዛሬውን በዚህ ላይ አጠቃልላል።